ችግሮች በንግግርና በድርድር እንዲፈቱ ሁሉም የድርሻውን ሊወጣ እንደሚገባ በአዊ ብሔረሰብ አስተዳደር የሰላም ካውንስል አባላት ተናገሩ። የብሔረሰብ አስተዳደሩ የሰላም ካውንስል ስለ ካውንስሉ ዓላማና አስፈላጊነት የግንዛቤ ፈጠራ ስራዎችን እየሰራ መሆኑን ገልጿል። ተጨማሪውን ከማማነሽ ገኔ እንከታተል።
በአማራ ክልል የተፈጠረውን ችግር በንግግርና በድርድር ለመፍታት ሁለቱን አካላት የማቀራረብና የማመቻቸት ሚናውን ለመወጣት የተቋቋመው የሰላም ካውንስል በዞኖችና በወረዳዎች አደረጃጀት ፈጥሮ ተግባራትን ጀምሯል። በአዊ ብሔረሰብ አስተዳደር የተቋቋመው የሰላም ካውንስልም በብሔረሰብ አስተዳደሩና በስሩ በሚገኙ ወረዳዎች ኮሚቴ በማቋቋም ወደ ስራ መግባታቸውን የሰላም ካውንስሉ አስታውቋል።
በተለይ ካውንስሉ አደራዳሪ ሳይሆን ሂደት ውስጥ ሁለቱ ወገኖች በሚያደርጉት የድርድር ሂደት ፍላጎታቸውን መሰረት አድርጎ የአመቻችነት ሚናውን እንዲጫወት ግንዛቤ አስጨብጠን በተቻለ መጠን በወረዳና በቀበሌ ደረጃ በተካሄዱ መድረኮች በርካታ መድረኮች ላይ ማብራሪያ ሰጥተናል።
የሰላም ካውንስሉ በመንግስትና በተፋላሚ ቡድኖች መካከል የተፈጠረውን ችግር በሰላማዊ መንገድ እንዲፈታ ከሚደረገው ጥረት በተጨማሪ በብሔረሰብ አስተዳደሩ የተፈጠሩ ግጭቶችን ለመፍታትም እየሰራ ስለመሆኑ ተገልጿል።
ታጥቀው ጫካ የገቡ ኃይሎችም መንግስትም ለዚህ ድርድር ምቹ ሁኔታ ፈጥረው በሰላማዊ ሁኔታ ችግሩ እንዲፈታ ጥረት እያደረግን ያለንበት ሁኔታ ነው ያለውና።
የእኛ እንደ አዊ ዞን የተወሰኑ ናቸው እንጂ አብዛኛው በብሔረሰቡ ዞን ውስጥ ላይ ያሉ የተፈጠሩ ችግሮች ናቸው በሰፊ እንደ እኛ ዞን እያስቸገሩ ያሉት። እርግጥ በዛኛውም በኩል አሉ ቢኖሩም የኛ ደግሞ ትንሽ እያስቸገረ ያለው ያኛው ታዋቂ ነው፣ እየታወቀ እየተዋጋ ነው ያለው ወይም ደግሞ የለየልን። የኛው ግን አብሮ ተቀምጦ የውስጥ ለውስጥ ስለሆነ ለመታገልም ትንሽ እያስቸገረ ያለ በመሆኑ እሱን በምን አይነት ይፈታል የሚል ያው እየተንቀሳቀስን ያለ ነው።
የሰላም እጦቱ በተለያየ መንገድ የሁሉንም ማህበረሰብ ሕይወት የሚፈታተን በመሆኑ ሁሉም ስለ ሰላም አስፈላጊነትና ችግሮች በመነጋገር እንዲፈቱ የየድርሻውን መወጣት ይኖርበታልም ነው የተባለው።
ፖለቲከኞች ከሚናገሩት ሌላ ውጪ ሌላ ስለ ሰላሙ እጦት ስለ ሰላሙ ችግር የሚያወራ ሰው የለም እና ምሁራን በእውነት የዩኒቨርሲቲ ምሁራን በዚህ ላይ የ social science ተቋማት ምሁራን ህዝብ ካልኖረ ንብረት ከሌለ እነሱ የሚመሩት ሀገር እነሱ የሚያስተምሩት ሀገር የለም። ስለዚህ ከተጣለባቸው ሀገራዊ ኃላፊነት በመነሳት ነፃ ሆነው ስለ ሰላም አስፈላጊነት ሊሰብኩ ይገባል። ጊዜውን ወስዶ ይሄ የሚዲያ ተቋማትም ቢሆን በሁሉም አካባቢ ላይ ይሄንን በደንብ ቅስቀሳ awareness መፍጠር መቻል አለባቸው ብለን እናስባለን።
በያለበት መጠውቆ ማህበረሰቡን ሰላም አድርጎ ወደ ልማታችን እንድንገባ የሁሉም ዱዓ እንዲሆን ፍላጎት ስላለኝ ይህን እንድናደርግ የሚል አብሶ እናቶች ብዙ ሚና አላችሁና ልጆቻችሁን በመምከር የወጡትን ወንድሞቻችንን በመምከርና በማስተካከል ትልቅ ሚና አላችሁና እገዛ እንዲታደርጉልን የሚል መልእክት ነው የማስቀምጠው።
የብሔረሰብ አስተዳደሩ የሰላም ካውንስል ችግሮችን በሰላማዊ መንገድ ለመፍታት ቁርጠኛ ሆኖ እንደሚሰራም አስታውቋል።